ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም እንዴት ናችሁ? የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች ሰላም ናችሁ? ባለፈው ዝግጅቶቻችን ባለ ሁለት ሆሄ ስለሆኑ ፊደላት ቅርጽና ድምፅ እንደዚሁ ለማስረዳት ሞክሬያለሁ እና እንደዚሁም ደግሞ ስለ እነሱ ሙሉ እውቀት ይኖራችኋል ብዬ ያሰብኩትን ቪዲዮ አዘጋጅቼላችሁ ነበር። ዛሬ ደግሞ ከዛ የቀጠለውን ባለ አንድ እግር ሆሄ የሆኑትን ፊደላት ይዤላችሁ መጥቻለሁ። ከዛ በተጨማሪ ደግሞ እግር አልቦ ወይም እግር ወደ ታች የተዘረጋ መስመር የሌላቸው ፊደላትን ጨምሬ ይዤላችሁ መጥቻለሁ። እንግዲህ እነዚህ በቅርጽ አቀያየር ከአንደኛው ወደ ሁለተኛው፣ ወደ ሶስተኛው፣ ወደ አራተኛው፣ ወደ አምስት፣ ወደ ስድስት ስትሄዱ ተያያዥነት ባለው ሁኔታ ቅርጻቸውን ሲቀይሩ ታዩዋቸዋላችሁ። ስለዚህ ይህንን ሁኔታ እንድታዩ እኔ በትክክል ለመግለጽ እሞክራለሁ። ይህን ነገር ማወቃችሁ ደግሞ እናንተ የፊደላትን ቅርጽ በቀላሉ ለመረዳት ስለሚጠቅማችሁ ቪዲዮውን ጀምራችሁ አተውት እስከ መጨረሻው ተከታተሉ። ከዛ በተረፈ መማር የምትፈልጉ ልጆች ካላችሁ ታች ላይ ባስቀመጥነው ስልካችን በኢሞ፣ በዋትሳፕ፣ በቴሌግራም ወይም በቀጥታ መስመር ብታናግሩን ብታዋሩን እናንተ የፈለጋችሁትን በምትፈልጉት ሰዓት ስለምናስተምር እናንተ ትልቁ ስራ ሊሆን የሚገባው ይህን ስልክ አንስታችሁ በኢሞ፣ በዋትሳፕ፣ በቴሌግራም ወይም ደግሞ በቀጥታ save ታደርጉና ብታናግሩን፣ voice ብታስቀምጡልን፣ text ብትጽፉልን ሁኔታዎችን አመቻችተን የምትፈልጉትን ትምህርት በምትፈልጉት ሰዓት እንድትማሩ እናደርጋለን ማለት ነው። የሰዓት ጉዳይ አያሳስባችሁም። እኛ 24 ሰዓት ስለሆነ የምናስተምረው። ስለዚህ በዛሬው ዝግጅታችን ከባለ አንድ እግር ሆሄያት መካከል የመጀመሪያው ፊደል የሆነን ቀ ይዤላችሁ መጥቻለሁ። ከቀ እስከ ገ ድረስ ያሉት ስታዩቸው በአንድ መስመር፣ በአንድ ቋሚ መስመርና የተለያየ ቦታ ላይ በተለያየ ሁኔታ ቅጽል ወይም ቅርጽ ተጨምሮባቸው ግን ለሁላቸውም የጋራ ባህሪያቸው የሆነ አንድ ቋሚ ነገር ነው ያላቸው ወይም አንድ ቋሚ መስመር ነው የተዘረጋ ያላቸው። እሱ ቋሚ መስመር የእነዚህኞቹ ስታዩቸው ዝግዛግ ነገር ነው የሆነው። ቀጥታ ቀጥ ብሎ አልወረድም። የዚህኛው ደግሞ ካናቱ ላይ እንደዚሁ ደፋ ነው ያለው። ሌሎቹ ስታዩቸው እነቀ፣ እነተ እና እነቸ ስታዩቸው ደግሞ አንድ ቋሚ መስመር ቀጥታ የተዘረጋ ከላይ ወደ ታች መስመር አላቸው። ይሄ እግራቸው ብዬ ስላሰብኩ ባለ አንድ እግር አልኳቸው። ስለዚህ የምታዩቸው አንድ መስመር ነው ወደ ታች የተዘረጋ ያለው። ባለ ሁለት እግር ሆሄያት ወይም ሁለት መስመር ወደ ታች የተዘረጋ ያላቸውን ሆሄያት ደግሞ ባለ ሁለት እግር ብዬ በባለፈው ዝግጅቴ ይዤላችሁ መጥቻለሁ። ስታዩቸው ለምሳሌ እነከ፣ እነሀ፣ እነዘ፣ ዠ፣ ደ፣ ጀ፣ ጰ ስታዩቸው እነዚህ ባለ ሁለት እግር ወይም ደግሞ ሁለት እግር ወይም ሁለት መስመር ወደታች የተዘረጋላቸው ከዚህ አንጻር ባለ ሁለት እግር ተብለው ነበር። ዛሬ ደግሞ እነዚህንና እዚያ በተጨማሪ ደግሞ እግር ወይም ደግሞ መስመር ወደታች የተዘረጋ የሌላቸው ፊደል እግር አልቦ ፊደላት የሚባሉትን ይዤላችሁ መጥቻለሁ። ለምሳሌ ሀሌታ ውሃ ተብላ የምትጠራዋ ሀ የምታዩት እግር የላትም፣ ወደ ላይ ነው ሁለቱም እግሯ የተዘረጋው። ሰ የምትባለዋ ወይም ንጉሱ ሰ በመባል፣ sorry፣ ሳቱ ሰ በመባል የምትታወቀዋ ይቺ ፊደል ሶስቱም እግሮቿ ወደ ላይ ነው የተዘረጉት ወይም እግር አልቦ ናት። ወደ ታች የተዘረጋ እግር ማለት ደግሞ ወደ መሬት ሊዘረጋ የሚችል ስለሆነ እግር አልቦ ተብላለች። መ የምታዩት ሁለት ዜሮ ተጋጥሞ የተመሰረተ ፊደል ነው። ወ ደግሞ አንድ ዜሮ ተጽፎ ከመሀሉ ላይ በቋሚ መስመር የተከፈለ ትልቅ ዜሮ የተከፈለ ነው። ሌሎቹም እነ አ እና ጸ ስታዩቸውም እንደዚሁ ሞላላ ሞላላ ነገር ወይም ደግሞ ክብ ነገር ሆኖ እንደምታዩት በአና በጸ መካከል ያለው ደግሞ የጸ ፊደል ከመሀሉ ላይ ክቡን ከመሀሉ ላይ በአግዳሚ መስመር የተከፈለ ነው ማለት ነው። ስለዚህ እነዚህ ፊደሎች እግር አልቦ ወይም ወደ ታች የተዘረጋ መስመር የላቸውም ማለት ነው። ስለዚህ ከባለ አንድ እግር ጀምሬ ባለ ሁለት እግር ፊደላትን ጨምሬ የማሳያችሁ ይሆናል። እንግዲህ እነዚህ ፊደሎች ስታዩቸው ቅርጻቸው እንዴት እንደሚለይ የማሳያችሁ ስለሚሆን መጀመሪያ ግን ይህን ቅርጻቸውንና የድምጻቸውን አወጣጥ አንድነትና ልዩነት ከማስረዳቴ በፊት የእያንዳንዳቸው ቤተሰብ ሰባት ሰባት ሆሄያት አላቸው። እነዚህን ሰባት ሰባት ሆሄያቶች በትክክለኛ ድምጻቸው እንዴት እንደምትጠሩ እየደጋገምሁ እየጠራሁ በእናንተን ይመቻል ብዬ በአሰብኩት ፍጥነት የማሳያችሁ ይሆናል። አብራችሁ እየጠራችሁ እየደጋገማችሁ እየጠራችሁ ተለማመዱ። ከዛ ይህንን ጠርታችሁ ከተለማመዳችሁ በኋላ ስለ ቅርጻቸው ከአንደኛው ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው፣ ከሶስት ወደ አራት፣ ከአራት ወደ አምስት፣ ከአምስት ወደ ስድስት፣ ከስድስት ወደ ሰባት ሲቀየሩ ያላቸውን ቅርጽና ድምጻቸውን ደግሞ በትክክል የማስረዳችሁ ይሆናል። እስከ መጨረሻው ተከታተሉኝ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። አንዴ ልድገምላችሁ ይህን ፊደል፦ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ቀጣዩ ፊደል የሆነው ደግሞ ተ ነው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። አንዴ ልድገምላችሁ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ከዛ ቀጣይ ፊደል ደግሞ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። አንዴ ልድገምላችሁ ይህን ፊደልም፦ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ቀጣዩ ፊደል ደግሞ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይህንንም አንዴ ልድገምላችሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ቀጣዩ ፊደል ደግሞ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። አንዴ ልድገምላችሁ ይህን ፊደልም፦ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ከዚያ ቀጣይ ፊደል ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። ቀጣዩ ፊደል ደግሞ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ይህንንም አንዴ ልድገምላችሁ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እንግዲህ እነዚህ ባለ አንድ እግር ፊደላት ናቸው። ድምጻቸውና የእያንዳንዳቸውን ቤተሰብ እንደዚህ ከጠራሁላችሁ ስለ ቅርጻቸውና ስለ ድምጻቸው ግንኙነት ከማውራቴ በፊት ባለ እግር አልቦ ፊደላትን ወይም እግር የሌላቸውን ፊደላት ደግሞ እንደዚሁ ልጥራላችሁ። ይቺ የምታዩት ሀ ናት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዛ ቀጣዩ ፊደል ደግሞ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ይህንን አንዴ ልድገምላችሁ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ቀጣዩ ፊደል ደግሞ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። አንዴ ልድገምላችሁ ይህንንም፦ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ቀጣዩ ደግሞ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ይህንንም አንድ ልድገምላችሁ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ከዛ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አንድ ልድገምላችሁ ይህንንም አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ከዛ ይችኛዋ ደግሞ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። አንድ ልድገምላችሁ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እንግዲህ እነዚህ የምታዩቸው ወደ መሬት ወይም ወደ ታች የተዘረጋ መስመር የላቸውም። መስመር እንኳ የተዘረጋ መስመር ያላቸው እንኳ ወደ ላይ ነው የተዘረጋው። ስለዚህ እነዚህ እግር አልቦ ፊደላት ይባላሉ። እንግዲህ ባለ አንድ እግር ፊደላት መካከል ያለውን የቅርጽ ተያያዥነትና ስለ ድምጻቸው እንያቸው። በመጀመሪያ እያንዳንዳቸው ቤተሰቦቻቸውን ከአንደኛ ወደ ሁለተኛ ሲቀይሩ እንዴት እንደሚቀይሩ እና እንዴት ተያያዥነት እንዳላቸው ላሳያችሁ። ለምሳሌ መጀመሪያ ፊደላት ስታዩቸው ቀ፣ ተ፣ ቸ፣ ሀ፣ ነ፣ ኘ፣ ገ። እነዚህን የመጀመሪያ ፊደላት አንዴ ልድገምላችሁ። ቀ፣ ተ፣ ቸ፣ ሀ፣ ነ፣ ኘ፣ ገ። እንግዲህ የምታዩቸው ቀ አንድ ቋሚ መስመርና ከወገቡ ላይ ቀለበት ያሰረ ማለት ነው። ከወገቡ ላይ እንደዚህ ክብ ነገር በክብ የታሰረ አንድ ቋሚ መስመር ነው። ተ ደግሞ ስታዩት አንድ ቋሚ መስመርና አንድ አግዳሚ መስመር ሆኖ በቀጥታ ቀጥ ብሎ የተሰመረ አንድ ቋሚ መስመርና ቀጥ ብሎ የተሰመረ አንድ አግዳሚ መስመር ነው ይሄ። ስለዚህ እናንተ እስክሪብቷችሁን ይዛችሁ ከላይ ወደ ታች አንድ መስመር አስምራችሁ ከግራ ወደ ቀኝ ሌላ መስመር ብታሰምሩ ተን ጻፋችሁ ማለት ነው። ቸ ደግሞ ልክ በተ መንገድ አንድ ቋሚ መስመርና አንድ አግዳሚ መስመር ከጻፋችሁ በኋላ ልክ ተን እንደጻፋችሁት ማለት ነው ካናቱ ላይ ሌላ አግዳሚ መስመር ብትጨምሩበት ፊደሉ ተ የነበረው ቸ የሚሆን ይሆናል ማለት ነው ፊደሉ። ስለዚህ በዚህን ያህል በጣም ቀላል ነው። ከዛ ከዚህ ጋር ደግሞ ሀ፣ ነ፣ ኘ ስታዩቸው አንድ ጠመዝማዛ መስመር ማስመር ነው። ከላይ ወደ ታች አንድ ጠመዝማዛ ወይም ለምሳሌ ነን ለመጻፍ ከላይ ወደ ታች የተወሰነ በቀጥታ ትሄዱና ወደ ግራ ዘወር አድርጋችሁ መልሳችሁ ወደ ታች ብትሄዱ ነን ትጽፋላችሁ ማለት ነው። አንድ ቋሚ መስመር ብቻ። ይህን ለመጻፍ ለምሳሌ ከላይ ወደ ታች አንዴ ሳብ አደረገ፣ ከዚያ ወደ ግራ ጠመዝመዝ አደረገና መልሶ ወደ ታች ሳብ አደረገው ነ ሆነ ማለት ነው። ይህን ነ ከጻፋችሁ በኋላ ካናቷ ላይ ወደዚች በኩል ሳብ ብታደርጉ የሆነ መስመር እዚህ ካናቷ ወይም ካናቷ ከጠመዝማዛው በላይ ካለው ቀጥታ መስመር ላይ ከጎኑ ላይ ወደ ግራ በኩል አግድም መስመር ብታሰምሩበት ፊደሉ ይሄ ፊደል ይሆናል። ሀ የምታዩት ማለት ነው። ልክ በነና በሀ መካከል ያለው ልዩነት ከጎኗ ላይ የተቀጠለች ይቺ ቅጥል ናት እንጂ ይሄ ቅጥል ቢቆረጥ በሆነ ነገር ብትቆርጡት ለምሳሌ ብታጠፉት በእርሳስ ጽፋችሁ ይችንን ቅጥሏን ብቻ ብታጠፉት ፊደሉ ነ ነው የሚሆነው ካለምንም ነገር ማለት ነው። ስለዚህ በዚህ መካከል ያለው ልዩነት ይህን ያህል ነው። ከዛ ነን እንደዚህ ከጻፋችሁ በኋላ ካናቷ ላይ በዚህ መንገድ አግድም መስመር ብትጨምሩበት ፊደሉ ኘ ይሆናል። ስለዚህ የሀ የነና የኘ የተመሰረቱበት ቋሚ መስመር ተያያዥነት አለው ወይም ዝግዛግ የሆነ ቋሚ መስመር ነው። ገ ደግሞ ከዚህ ጋር ያው ካናቱ ላይ ወደ ግራ በኩል ደፋ ያለ ነው። ወደ ቀኝ በኩል ብትደፉት ፊደሉ ገ ሊሆን አይችልም። ስለዚህ ስለ ቅርጹ በጥንቃቄ ማየት ይጠበቅባችኋል። ስለዚህ ገን ወደ ግራ በኩል ከዚህ ጋር ከግራ በኩል ትይዙና አግድም መስመር ሳብ ታደርጋላችሁ የተወሰነ ርቀት፣ ከዛ ወደ ታች በቀጥታ ብትስቡት ገ ይሆናል። ስለዚህ ወደ ታች የተሳበው ነገር እግር ወይም እግር ብዬ ስላሰብኩት ነው። እናንተ በሚገባችሁ መንገድ ልትሉ ትችላላችሁ። ስለዚህ ወደ ታች የተዘረጋ አንድ መስመር ብቻ ያለው ፊደል ባለ አንድ እግር ፊደል።
ብዬ አቀረብኩላችሁ። እንግዲህ እነዚህን የመጀመሪያ ፊደላት በዚህ መንገድ ከጻፋችሁ በኋላ ሁለተኛ ፊደላትን ለመጻፍ የምትጠቀሙት አንደኛ ፊደላትን ከጻፋችሁበት ወይም አንደኛ ፊደላትን ከጻፋችሁ በኋላ ከጎናቸው ላይ አግድም አግድም መስመር ብቻ መጨመር። እነዚህ እዩዋቸው። ተ ተጽፎ አግድም መስመር ከጎኑ ላይ ተሰመረበት። ቸ ተጽፎ ከዛ ወደ ሁለተኛ መስመሩ ስትሄዱ አግድም መስመር ከጎኑ ላይ ተሰመረበት። ሀም ተጽፎ አግድም መስመር ከጎኑ ላይ ተሰመረበት። ነም እንደዚሁ አግድም መስመር፣ ኘም ተጻፈና ከዛ አግድም መስመር፣ ገ ተጽፎ አግድም መስመር ሲጨመርበት ሁለተኛ ሁለተኛ የየፊደላቱ ቤተሰቦች ሆኑ ማለት ነው። ስለዚህ እነዚህ ሁለተኛ ቤተሰቦች ደግሞ ኡ የሚል ድምፅ ቅላጼ ያላቸው ስታዩቸው ሁሎቹንም እየጠራሁላችሁ እናንተ ምን አይነት ድምፅ ተያያዥነት ያለው ድምፅ እንዳላቸው በራሳችሁ አረዳድ እስኪ ስሙት። ኡ የሚል አለው። ቁ እዩት። ቁ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ጉ። አንዴ ልድገምላችሁ። ኡ የሚል የድምፅ ቅላጼ እንዳለው ተረድታችኋል ብዬ አስባለሁ። አሁንም ልድገምላችሁ። ቁ ይኸው ከቀ ወደ ቁ ሲቀየር ይኸው ሁለተኛ ፊደሉ የአንደኛ ፊደሉን ቀ ብለናል። ሁለተኛ ፊደሉ ደግሞ ቁ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ጉ። ይኸው በዚህ መንገድ ነው ማለት ነው የምትሉት። ከዛ ሶስተኛ ፊደላቸው ጋር ስትመጡ ደግሞ ከእግራቸው ላይ ብቻ ወደ ግራ ወደ ግራ ምንድን ነው ጠመም ጠመም ማድረግ ነው። ሌላ ምንም የሚጨመርበት ነገር የለው። ስለዚህ ይህን መስመር ወደ ግራ ወደ ግራ በኩል ጠመም ጠመም ብታደርጉበት የየፊደላቱ ሶስተኛ ቤተሰብ ይሆናል። እዩት። ይህን ነገር አንደኛ ፊደሉን ትጽፉና ከእግሩ ላይ ይኸው በዚህ በኩል ይሄ በዚህ መንገድ ነው ጠመም ጠመም አለ። ሌላ ምንም የተጨመረበት የተቀነሰ ነገር የለውም። ይሄም ብቻ ነው የተጨመረበት። የተቀነሰም የለም የተጨመረም የለውም። እግራቸው ላይ ብቻ እዩዋቸው። ስለዚህ ይህን ያህል ቀላል ነው። አንደኛ ፊደላትን ብቻ እንደዚህ ከጻፋችሁ በኋላ ሁለተኛ የፊደላቱን ሁለተኛ ቤተሰብ ለመጻፍ ከጎኑ ላይ አግድም አግድም መስመር፣ የየፊደላቱን ሶስተኛ ቤተሰብ ለመጻፍ ከግራ እግራቸው ላይ እንደዚህ ጠመም ጠመም ያለ ሸፈፍ ሸፈፍ ማድረግ ወደ ቀኝ ወደ ቀኝ ወደ ቀኝ ወደ ቀኝ በኩል ወደ ግራ ብታደርጉት ልክ አይሆንም። ሶስተኛ ፊደሎች ወደ ቀኝ ወደ ቀኝ ይዞራል። ለምሳሌ ይሄን ወደዚህ ነው የዞረ፣ እናንተ ወደዚህ ብታዞሩት ይሄ ፊደል ይሆናል ማለት ነው። ስለዚህ ድምፁም ይቀየራል። ቅርጹ ከተቀየረ ድምፁም ይቀየራል። ስለዚህ ቅርጹን በትክክል እዩና ከዚያ ድምፁ ደግሞ ምን እንደሚመስል ልጥራላችሁ። ቂ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ጊ። እንግዲህ እንደሰማችሁት ኢ የሚል የድምፅ ቅላጼ ያለው ከሁሎቹም ጋር ቂ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ጊ። ይኸው በድጋሚ እያልኩላችሁ ነው። ይህ ድምፅ የምትሰሙት ኢ የሚል ቅላጼ ያለው ከሁሎቹም ጋር ስታዩት። ስለዚህ በዚህ የድምፅ ቅላጼ ተያያዥነት ያለው ድምፅ ወይም የቅርጽና የድምፅ አወጣጥ ስልት አላቸው። የቅርጻቸው ስታዩ ከእግራቸው ላይ ወደ ቀኝ ወደ ቀኝ ሸፈፍ ሸፈፍ ያለ ነው። ደግሞ የድምፅ ቅላጼያቸውን ወይም የድምፅ አወጣጣቸውን ስታያቸው ደግሞ ኢ የሚል የድምፅ ቅላጼ ያላቸው። እስኪ በድጋሚ ስሟቸው፣ አንድ ልድገምላችሁ። ቂ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ጊ። ከዛ አራተኛ ፊደላት ጋር ስትመጡ ደግሞ እነዚህ ባለ አንድ እግር ሆሄያት ሆነው በአንድ ቋሚ መስመርና ቀጥታ በአንድ ቋሚ መስመርና እንደዚሁ ደግሞ ከወገባቸው ላይ ይህንን የተለያየ ቅርጽ የያዙ፣ ለምሳሌ የቀ ከወገቡ ላይ ቀለበት ነው የጨመረው። ሌሎቹ አግድም አግድም መስመር፣ ተ አንድ አግዳሚ መስመር ተጨመረበት፣ የቸ ደግሞ ሁለት አግድም መስመር ተጨመረበት። እነዚህን ስታዩቸው ወደ ግራ ወደ ግራ እግራቸው ዞረ። ስለዚህ ልክ ቀን ትጽፉና ወደ ግራ እግሩን ማዞር፣ ተን ጽፋችሁ ወደ ግራ እግሩን ማዞር፣ ቸን ጽፋችሁ ወደ ግራ እግሩን ብታዞሩት እና እንደዚሁ ሀም በተያያዥነት ያለው የቅርጽ አቀያየር አለው ሀ እና እንደዚሁም ደግሞ ከዚህ ጋር ጋ ወይም የገ ቤተሰብ አራተኛው ማለት ነው። ስታዩዋቸው ወደ ግራ ወደ ግራ እግራቸው ነው የዞረው ወደ ግራ። ስለዚህ ይሄኛው ወደ ቀኝ ወደ ቀኝ ዞረ ሶስተኛው ላይ፣ እነዚህ ደግሞ ወደ ግራ ወደ ግራ ነው የዞሩት። በዋናነት እንደዚህ አድርጋችሁ ያዙ እና ድምጻቸውን ደግሞ ልጥራላችሁ። ቃ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ ጋ። አንዴ ልጥራላችሁ። ቃ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ ጋ። እንግዲህ ይሄ እንደምትሰሙት አ የሚል የድምፅ ቅላጼ አለው። አ የሚል የድምፅ ቅላጼ አለው ማለት ነው። የሁሎቹም ስታዩቸው በድጋሚ ልጥራላችሁና እሱን እስኪ check አድርጉ። ቃ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ ጋ። ከዚያ አምስተኛ ጋር ምንም የተለመደ ነገር ነው ይሄ። ከእግራቸው ላይ ቀለበት መጨመር አምስተኛ ላይ በቃ ከእግራቸው ላይ ቀለበት መጨመር፣ ሌላ ምንም አይጠበቅባችሁም። የየፊደላቱን የመጀመሪያ ፊደላት ትጽፉና ከግራ እግራቸው ላይ ቀለበት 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 በዚህ መንገድ ብትጨምሩበት አምስተኛ የፊደላቱ ቤተሰብ። ገን ጽፋችሁ ከእግሩ ላይ ቀለበት ከጨመራችሁበት የገ አምስተኛው ፊደል፣ ኘንም ሀንም ማንኛውንም ፊደል ጽፋችሁ ከእግሩ ላይ በዚህ በቀኝ በኩል ቀለበት ከጨመራችሁበት የየፊደሉ አምስተኛው ቤተሰቡ ይሆናል ማለት ነው። ስለዚህ ድምፁን ልጥራላችሁ። ቄ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ። እንደምትሰሙት ኤ የሚል የድምፅ ቅላጼ አለው። ይህን በድጋሚ ልጥራላችሁና check አድርጉ ወይም አረጋግጡ። ይሄው በጥሞና ስሙት። ቄ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ጌ። ይሄው የሰማችሁት ነው። ከዛ አምስተኛዎቹ ጋር ስንመጣ አምስተኞቹ ጋር አብዛኛውን ጊዜ የምታዩት ይሄው፣ sorry፣ ስድስተኞቹ ጋር ማለት ነው። ይሄ አምስተኛ ነው። ስድስተኛ ፊደሎቹ ጋር ስታዩቸው በዋናነት ካናታቸው ላይ የሆነ ጠመዝማዛ ነገር አላቸው። ለምሳሌ ቅን እዩት። ቀ ተጽፎ ካናቱ ላይ የሆነች ጠመዝመዝ ያለች ነገር ቅጥል ተቀጠለችበት። ተንም እንደዚሁ ት ትሆናለች። እዚህ ጋር ስትመጣ አናቷ ላይ ተ ተጽፎ ይህን አይነት ቅጥል፣ ቸም እንደዚሁ ከተ ላይ ማለት ነው። በ already ከተ ት ከተጻፈችበት ላይ አግድም መስመር ነው የተጨመረው። ልክ ከዚህ ጋርም ተ ተጽፎ ከአናቱ ላይ አግድም መስመር በመጻፍ ነው አይደለች የተመሰረተው። ልክ በዛ መንገድ ነው። ይህም ትን ጽፎ አናቱ ላይ አግድም መስመር ቢጨመርበት ቺ ይሆናል ማለት ነው። ስለዚህ ይህን ያህል ተያያዥነት አላቸው የተና የቸ ፊደሎች ቅርጻቸውን ስታዩቸው። ከዚያ ህ ያው የምታዩት የተወሰነ ከዛኛው ከነዚህ ፊደላት እነዚህ ስታዩቸው አግድም አግድም ነው በዚህ በኩል ያለው ቅጥላቸው። የዚች ግን ወደ ስር ደፋ ያለ ነው። የተወሰነ ደፋ ወደ ስር ዘቅዘቅ ያለ አንገቱን ደፋ ያለ ቅጥል ነው የተጨመረባት። ን እንደዚህ ይኸው ካናቷ ላይ ወደዚህ ደፋ ያለ ወይም ነን ተጽፋ ወደዚህ በኩል ቅጽል አላት ማለት ነው። ይህችም ደግሞ ልክ ነን ተጽፋ ወይም ንን ተጽፋ ማለት ነው። ንን ትጽፉና ካናቷ ላይ እንደዚህ ሌላ ተጨማሪ ነገር ጨምራችሁባት አግድም መስመር መቀጠል ነው። ንን ትጽፋላችሁ መጀመሪያ፣ ከዛ ወደ ላይ ቀና ያለች የተወሰነች አጠር ያለች ቋሚ መስመር ትቀጥሉባትና አግድም መስመር ብትጨምሩባት ኚ ትሆናለች ማለት ነው። መጀመሪያውኑም ነና ኘ የተገነቡት በተመሳሳይ የመስመር ግንባታ ነው ማለት ነው። ስለዚህ ለምሳሌ ነ እንደዚሁ ነን የተወሰነ ቋሚ መስመር አድርጋችሁ ዝግዛግ፣ ከዛ መልሳችሁ ቀጥ ያለ መስመር ስታረጉ አድርጋችሁ ጽፋችሁ ከዛ እዚህ ጋር ላይ ነን በጻፋችሁ መንገድ ከጻፋችሁ በኋላ አግድም መስመር ብትጨምሩበት ኘ ነው የሚሆነው ማለት ነው መስመሩ። ስለዚህ ወይም ፊደሉ፣ sorry፣ ፊደሉ ሊሆን የሚችለው እንደዛ ነው። እዛ ገ ደግሞ ያው የምታዩት ካናቱ ላይ ገን ከተጻፈ በኋላ ክብ ነገር ነው የተጨመረበት ወይም ዜሮ።
ስለዚህ ይሄ ድምፁ ደግሞ እ የሚል የድምፅ ቅላጼ ይኖረዋል። እሱን ልጥራላችሁ። ቅ፣ ት፣ ች፣ ህ፣ ን፣ ኝ፣ ግ። እዩት። ቅ፣ ት፣ ች፣ ህ፣ ን፣ ኝ፣ ግ። ቀጣዩ የመጨረሻ ፊደላቸው ቤተሰብ ያው ሰባተኛው ቤተሰባቸው ነው። ይህ ሰባተኛው ቤተሰባቸው ደግሞ ስታዩቸው ካናታቸው ላይ ክብ ነው የተጨመረው። ክብ እየተጨመረ እዛ ያላቸው ቅርጽ እንዳል በዛው። ለምሳሌ ቀን ተጻፈ ካናቱ ላይ ክብ፣ ተን ተጽፎ ካናቱ ላይ ክብ፣ ቸን ያው ተን ተጽፎ ማለት ቶን ተጽፎ ነው ይህም የተመሰረተው። ልክ ትን ተጽፎ ቺ እንደተመሰረተ፣ ተን ተጽፎ ቸ እንደተመሰረተ፣ ይህም ቶን ተጻፈና ካናቱ ላይ ሌላ ግድም መስመር ሲጨመርበት ቾ ሆነ። መጀመሪያ ቶ ነበር፣ ካናቱ ላይ ሌላ ተጨማሪ አግድም መስመር ቢጨመርበት ቾ ይሆናል ማለት ነው። ከዛ ይሄ ደግሞ ኖን ትጽፉና ይህን የነ ቤተሰብ የሆነውን ኖን ትጽፉና ከጎኑ ላይ እንደዚህ ብትጨምሩበት ሆ ይሆናል። ይኸው ኖ ይሄ ቅርጽ ነው ያለው። ኖን ትጽፉና ካናቱ ላይ የተወሰነች ቋሚ መስመር አድርጋችሁ አግድም መስመር ስትጨምሩበት ኞ ይሆናል። ስለዚህ እነዚህ ሶስቱ ፊደሎች የተገነቡበት ተያያዥነት አለው። መጀመሪያ ነን ትጽፋላችሁ። ከነ ላይ በዚህ በኩል አግድም መስመር ከጨመራችሁ ሀ ይሆናል። ከነ ላይ አናቱ ላይ አግድም መስመር ከጨመራችሁ ኘ ይሆናል ብያችኋለሁ። ሌሎች ቤተሰቦቻቸውም በዛ መንገድ ተያያዥነት ባለው መንገድ ነው የተገነቡት። ስለዚህ ይሄ እነዚህ ሶስት ፊደሎች በቀላሉ ለመረዳት ተመሳሳይ የመስመር ወይም የመስመር አሰማመር ነው ያላቸው ስታዩቸው። የመጨረሻው ገ ነው። ይኸው ጎ፣ ያው ገን ትጽፉና ካናቱ ላይ ቋሚ መስመር ብቻ መቀጠል ነው። ስለዚህ ደግሞ ኦ የሚል የድምፅ ቅላጼ ይኖረዋል። ቆ፣ ቶ፣ ቾ፣ ሆ፣ ኖ፣ ኞ፣ ጎ። ለማጠቃለያ ያህል ስለ ባለ አንድ እግር ፊደላት ላይ የማጠቃለያ ያህል የሚሆናቸው የቅርጽ አቀያየር እንግዲህ የመጀመሪያ ፊደላትን በትክክል ጻፉ። ይህን ከጻፋችሁ በኋላ ከጎኑ ላይ አግድም መስመር ብትጨምሩበት ሁለተኛው የፊደላቸው ቤተሰብ ይሆናል። ለምሳሌ የአንደኛ ፊደል የሆነውን ቀን ከጻፋችሁ በኋላ አግድም መስመር ብትጨምሩበት ይህ ፊደል ይሆናል፣ ቁ ይሆናል ማለት ነው። ይህን የአንደኛ ፊደላቸውን ቤተሰብ ከጻፋችሁ በኋላ ከእግራቸው ላይ ሸፈፍ ሸፈፍ ብታደርጓቸው ወደ ቀኝ በኩል ይህን direction ያዙ። ወደ ቀኝ ነው የተጣጠፈው። እናንተ ወደ ግራ ካዞራችሁት አይሆንም። በድጋሚ ይህንን ስለ ቀኝና ስለ ግራ direction ሳስረዳችሁ ወይም አቅጣጫውን ሳሳያችሁ ስናገር ምናልባት የፈጠሩት ስህተት ሊኖር ይችላል። ግን የፊደሉን ቅርጽ ግን ወዴት እንደዞረ እናንተ እዩት ባይናችሁ ማለት ነው። በትክክል እዩት። ስለዚህ ይሄ ወዴት እንደዞረ እዩት ማለት ወደ ቀኝ በኩል ነው የዞረው። ወደ ቀኝ፣ ወደ ቀኝ፣ ወደ ቀኝ። ስለዚህ የመጀመሪያ ፊደላትን ትጽፉና ወደ ቀኝ ወደ ቀኝ ብታዞሩት የየፊደላቱ ሶስተኛ ቤተሰባቸው ይሆናል። ለምሳሌ ቀን ትጽፉና ወደ ግራ በኩል ሸፈፍ ብታረጉት፣ sorry፣ ወደ ቀኝ በኩል ሸፈፍ ብታረጉት ቂ ይሆናል። ወደ ግራ ካዞራችሁበት ደግሞ ቃ ነው የሚሆን። አራተኛ ፊደላት እንግዲህ አራተኛ ፊደላትን እዩ። አራተኛ ፊደላት ጋር ስትመጡ እነዚህ ነቀ፣ ነተ፣ ነቸ እግራቸው ቀጥታ ትጽፉና ወደ ግራ ወደ ግራ ወደ ግራ ብታዞሩት አራተኛ ፊደላቸው ይሆናል። እንደዚሁ ሀም በትክክል ከጻፋችሁ በኋላ ወደዚህ ብታዞሩት ይኸው አራተኛ ፊደሏ ሀ ትሆናለች። ነና ኘ ደግሞ እንደዚህ በ exceptional ወደ ቀኝ በኩል ነው ከአናታቸው ደፋ ደፋ ያሉ እና ትጽፉና ለምሳሌ ናን ትጽፉና ከአናታቸው ላይ የሆነች ቋሚ መስመር አድርጋችሁ ተጨማሪ አግድም መስመር ብታደርጉበት ኛ ይሆናል። እነዚህ ሁለቱ ተያያዥነት ባለው ነገር ነው የዞሩት። ጋ ደግሞ ያው ገን ትጽፉና ገን ይኸው አጠር አድርጋችሁ ትጽፉና ከዚህ ጋር ወደዚህ ዞር ብታደርጉት ይኸው ጋ ነው የሚሆን። ይኸው ገ ልክ እንደዚህ ተጻፈ ገ ሆነ። ከዚያ ወደዚህ ዞረ ጋ። ስለዚህ አራተኛ ቤተሰባቸው ጋር ያሉ ፊደሎች ብዙ ጊዜ ባለ አንድ እግር ፊደላት ወደ ግራ ከእግራቸው ላይ ይዞራሉ። ይህንን ያዙ። አምስተኛ ጋር ስትመጡ ደግሞ አንደኛ ፊደላትን ከጻፋችሁ በኋላ በትክክል የፊደላትን አንደኛ ቤተሰብ በትክክል ከጻፋችሁ በኋላ በቀኝ በኩል ከእግራቸው ላይ ቀለበት መጨመር። ለምሳሌ ከዚህ ጋር ገን ጽፋችሁ ከእግሩ ላይ ቀለበት ብትጨምሩበት ጌ ይሆናል ማለት ነው። ስድስተኛ ቤተሰባቸው ጋር ይህን ያህል እየጻፋችሁ እዩዋቸው፣ ለማስረዳት ሞክሬያለሁ።
ለምሳሌ ቅና ት ተያያዥነት ባለው ነገር ካናታቸው ላይ እንደዚህ ቅጠል ቅጠል የመሰለ ጠመም ያለ ነገር ተቀጠለ። ትን ከጻፋችሁ በኋላ ሌላ ተጨማሪ አንድ አግድም መስመር ብትጨምሩበት ቺ ይሆናል። ነህ፣ እነንና እነኚህ ደግሞ በተያያዥነት ባለው ቅርጽ ስለንትን ስላሉ ያው ህ ከነዚህ ከነበራቸው ቅርጽ አግድም መስመር ካናታቸው ወይም ከጠመም ካለው በላይ በኩል ካለው ቀጥታ መስመር ላይ ነው የተቀጠለው ተጨማሪ ቅጥያቸው ማለት ነው። እሱ ቅጥያዋ ግን ከህ ስትሆን የተወሰነ ወደ ታች ደፋ ያለ ነው፣ ወደ ታች ዘቅዘቅ ያለ ማለት ነው። እዛ ን ደግሞ የምታዩት ከነን ከተጻፈ በኋላ እንደዚሁ ወደ ግራ ዘወር ያለ ነው፣ እንደዚህ የተጨመረበት። ስለዚህ ንን ጽፋችሁ ደግሞ ካናቷ ላይ እንደዚህ የሆነች ቋሚ መስመር እንደዚህ ጽፋችሁ ከዚያ አግድም መስመር ብትጨምሩበት ይኸው ን ናት። ከዚህ ወደ ታች ያለችዋ ን፣ ከዛ ይቺ ተጨመረች ካናቷ ላይ፣ ከዚያ እንደዚህ ሆነች ኝ ሆነች። ግ የምታዩት ይህ ቅርጽ አለው። ሰባተኛ ቤተሰቦቻቸው ደግሞ ያው የምታዩት በዚህ ቅርጽ ነው እንትን ያሉት። እዩዋቸው፣ በጥሞና እዩዋቸው። ነቆ፣ ነቶ፣ ነቾ። ለምሳሌ ቶን ጽፋችሁ ካናቱ ላይ ይህ ከቶ ላይ አግድም መስመር ቢጨመርበት ቾ ነው የሚሆነው። ስለዚህ ቶና ቾን በቀላሉ መረዳት ትችላላችሁ። እነኖ፣ እነኞ፣ እነሆ ደግሞ በተያያዥነት ቅርጽ ነው። ለምሳሌ ኖን ጽፋችሁ በግራ በኩል እንደዚህ ብትጨምሩበት ሆ ይሆናል። ለምሳሌ ይኸው ከዚች ጋር ስለኖረው ነው እንጂ ኖ ነው ፊደሉ። ሆ ማለት ኖ ጋር ነው የሚመሳሰለው በቅርጽ፣ ግን ይቺ ቅርጽ ብቻ ስለተጨመረችበት ድምፁ ተቀይሮ ሆ ሆነ ማለት ነው። ይሄ ደግሞ ይቺ ቅርጽ የሌላት ኖ ሆነች። ኞ ይኸው ካናቷ ላይ ነው የምትለየው። ኖና ኞ ይኸው ይቺ ተቆርጣ ብትከላ ኖ ነው የምትሆነው። ስለዚህ እናንተ ከኖ ላይ እንደዚህ አድርጋችሁ ይችን ነገር ብትሰሩባት ኞ ትሆናለች ማለት ነው። ይሄን ያህል ነው። ባለ አንድ እግር ፊደላት የሆኑት ደግሞ እነዚህ እግር አልቦ ባለ አንድ እግር ፊደላት እያሳየኋችሁ ነበር። እነዚህ እግር አልቦዎች ናቸው። ስለ ባለ እግር አልቦ ወይም እግር የሌላቸው ወደ ላይ የተዘረጉ ወይም ደግሞ እግር የሚባል ነገር የላቸውም። ማለት እግር ማለት ወደ ታች የተዘረጋ መስመር፣ ከላይ ወደ ታች የተዘረጋ መስመር የላቸውም። ለምሳሌ ሀን ስታየው ሁለት መስመር ወደ ላይ የተዘረጋ እንግዲህ በአንድ ሰርክል ነው ማለት ነው። ስለዚህ እንደዚህ ወደ ታች ወረደ፣ ተመልሶ ታጠፈ፣ ወደ ላይ ነው የተዘረጋው። ሁለቱም ወደ ላይ የተዘረጋ ነው። ሀ ተባለ ማለት ነው። ሰን ስታየው ደግሞ እነዚህ ሶስት መስመሮች ናቸው። እነዚህ ሶስት መስመሮች ወደ ላይ ነው የተዘረጉት። መ ስታየው ደግሞ ሁለት ሰርክሎች ናቸው። እነዚህ ሰርክሎች ወይም እነዚህ ክቦች፣ ሁለት ክቦች በአግድም መስመር ነው የተያያዙት። ስለዚህ ወደ ታች የተዘረጋ መስመር የለውም። ወ ስታዩ ደግሞ አንድ ክብ ከመሀሉ ላይ እንደዚህ የተከፈለ ማለት ነው በዚህ መንገድ። ስለዚህ የተወሰነ ሞላላ ክብ የሆነ ከዛ ይሄ ከሁለት የተከፈለ ነገር ነው ወ የምታዩት ይሄ ቅርጽ ነው ያለው። አ ደግሞ እንደዚሁ ሞላላ ክብ ከላይ ወደታች በዚህ ቅርጽ ነው የተጻፈው። ስለዚህ ይሄ እግር የሚባል ነገር ወይም ወደታች የተዘረጋ ነገር የለውም። ጸም ደግሞ አ በተገነባበት መንገድ እንደዚሁ ተጽፎ ከመሀሉ ላይ በዚህ መንገድ እንግዲህ የወና የጸ ልዩነት ደግሞ በጥሞና እዩ። ጸ ይኸው በዚህ መንገድ ነው የተከፈለው መሀሏ ላይ በቀጭን መስመር እንደዚህ ሞላላዋ ወደ ጎን ነው እንትን ያለው። ይሄ ደግሞ እንደዚህ የተጋደመ ሞላላ ነው። ከዛ ይሄ የተከፈለው በቋሚ መስመር ነው ማለት ነው። ስለዚህ ጸና ወ ይለያያሉ። ይህንንም እዩት። ብዙዎቻችሁ እንዴ ጸና ወ ምንድን ነው የሚለያዩት ምናምን ስለምትሉ፣ ከዛ በተጨማሪ መና ወም ደግሞ ስታዩቸው ይኸው መ ሁለት የተለያዩ ክቦች ናቸው። ይሄ ደግሞ አንድ ክብ ነው። ከዛ በዚች ነው የተለየው። ስለዚህ እነዚህን ፊደላት በትክክል ልጥራላችሁ። ይህንን ቅርጻቸውን በትክክል እንደዚህ በአንደኛ ፊደላት መካከል ያለው ልዩነት ካያችሁ በኋላ ሀ፣ ሰ፣ መ፣ ወ፣ አ፣ ጸ። አንዴ ልድገምላችሁ። ሀ፣ ሰ፣ መ፣ ወ፣ አ፣ ጸ። እንግዲህ እንደነገርኳችሁ እነዚህ ጋር ሁለተኛ መስመር ወይም ሁለተኛ የፊደላትን ቤተሰብ ለመስራት ደግሞ እነዚህን በትክክል እንደዚህ ከጠራችሁ በኋላ፣ እንደዚህ ጠርታችሁ ደግሞ እንደዚህ ፊደላትን በዚህ ቅርጽ ከጻፋችሁ በኋላ ከጎነ ጎናቸው ላይ አግድም አግድም መስመር ብትጨምሩባቸው የእነዚህ ፊደላት ሁለተኛ ቤተሰቦቻቸው ይሆናሉ። እዩዋቸው። ሁለተኛ ቤተሰቦቻቸው ከጎነ ጎናቸው ላይ አግድም መስመር ነው ሁሎችም የተጨመረባቸው። ድምጻቸው ደግሞ እንደዚያው ኡ የሚል የድምጽ ቅላጼ ይኖራቸዋል። ሁ፣ ሱ፣ ሙ፣ ው፣ ኡ፣ ጹ። አንዴ ልድገምላችሁ። ሁ፣ ሱ፣ ሙ፣ ው፣ ኡ፣ ጹ። ቀጣዩ ፊደል ደግሞ ሶስተኛ ፊደላት ናቸው። ሶስተኛ ፊደላት እንግዲህ ከዚህ ጋር እግር አልቦ ነበሩ። እግርና ወደ ግራ ሸፈፍ ሸፈፍ ማድረግ ነው። እግር ተጨመረላቸው፣ ከዚያ ወደ ግራ። ለምሳሌ አራተኛ ፊደላት ጋር ስትመጡ እግር ብቻ ነው የሚተጨመረላቸው። እግር እግር ብቻ፣ ከሀ ላይ ወደ ታች የተሳበ እግር፣ ከሰ ላይ ወደ ታች እግር፣ ከመ ላይ ወደ ታች እግር፣ ከወ ላይ ወደ ታች እንደዚሁ ከመሀል ላይም እግር፣ ከአ ላይም እግር፣ ከጸ ላይም እግር ነው የተጨመረባቸው። እግር ብቻ እግር። ይኸው እዩዋቸው። እንግዲህ ሶስተኛቸው ላይ ስትመጡ እግርና ሸፋፋ ነገር፣ ወደ ግራ ሸፈፍ ያለ፣ እግራቸው ሸፈፍ ሸፈፍ ያለ ይሄ ቅርጽ ነው ያላቸው ማለት ነው። ስለዚህ ሶስተኛ ፊደሎቻቸውን ለመጻፍ እግርና ሸፈፍ ሸፈፍ ማድረግ፣ አራተኛ ፊደላቸውን ለመጻፍ እግር ብቻ መጨመር፣ በምታዩት መንገድ በትክክል እዩት፣ እግራቸው በምን መንገድ እንደተዘረጋ ወይም እንደተቀጠለባቸው። አምስተኛቸው ላይ እግራቸው ላይ ቀለበት መጨመር ወይም እግርና እንደዚህ ዜሮ ዜሮ፣ እግርና ዜሮ ነገር፣ እግርና ዜሮ ነገር፣ እግርና ክብ፣ እግርና ክብ ነገር ተጨመረባቸው። ስድስት እና ሰባት ብዙ ጊዜ ቅርጻቸው ላይ ቋሚ ባህሪ የላቸውም። እሱን እየጠራን ድምጻቸውን ተያያዥነቱንና እንደዚሁም ደግሞ እንዴት እየጻፋቸው እንደምታዩቸው ላሳያችሁ። ይኸው አሁን ሶስተኛ ፊደላት ያሉትን አልጠራሁላችሁም፣ ልጥራላችሁ። ሂ፣ ሲ፣ ሚ፣ ዊ፣ ኢ፣ ጺ። እንግዲህ የምትሰሙት ኢ የሚል የድምፅ ቅላጼ ተያያዥነት ያለው ድምፅ አላቸው። አሁን በድጋሚ ልጥራላችሁ። ሂ፣ ሲ፣ ሚ፣ ዊ፣ ኢ፣ ጺ። እንግዲህ ይሄ ድምፅ አላቸው ማለት ነው። አራተኛ ፊደሎች ደግሞ እንደነገርኳችሁ እግር ብቻ ነው የተጨመረላቸው። የምታዩቸው ይኸው እግር ብቻ ማለት ነው። ሌላ አግድምም ቋሚም ሸፈፍም ምንም ምንም አልተጨመረባቸውም። ሀም ተጻፈ እግር፣ ሰም ተጽፎ እግር፣ መም ተጻፈ ከዚያ እግር፣ ወም ተጽፎ እግር፣ አም እንደዚሁ እግር ነው የተቀጠለለት፣ ጸም እንደዚሁ እግር ነው የተቀጠለለት። ከዛ አራተኛ የፊደል ቤተሰብ ሆነ ማለት ነው። አራተኛ የፊደል ቤተሰብ ደግሞ አ የሚል የድምፅ ቅላጼ ያላቸው በእያንዳንዳቸው ላይ፣ እሱን ቅላጼያቸውን ስሙ። ያው የፊደላትን ድምፅ በትክክል እየጠራው ላሳያችሁ። ሀ፣ ሳ፣ ማ፣ ዋ፣ አ፣ ጻ። አንዴ በድጋሚ በትክክል ስሙ። ሀ፣ ሳ፣ ማ፣ ዋ፣ አ፣ ጻ። አምስተኛቸው ደግሞ ያው ነግሬያችኋለሁ። እግራቸው ላይ ይሄ እግር ትቀጥሉና ከእግራቸው ላይ ቀለበት ቀለበት በቀኝ በኩል። ልዩነቱ ባለ እግር ፊደላት ባለ አንድም ባለ ሁለትም እግር ፊደላት ከሆኑ እግሩ ስላላቸው እግር መቀጠል አይጠበቅባችሁም። እንዳሳየኋችሁ ከእግራቸው ላይ ብቻ ቀለበት ቀለበት ነው የተደረገው። ይሄ ግን እነዚህኞቹ እግር ስላልነበራቸው እግርም ተቀጥሎ ከዛ በኋላ ቀለበት ተጨመረ። እንዲሁም ደግሞ እግር ስላልነበራቸው ሶስተኛ ፊደላትም እግር ተጨምሮ ሸፋፋ ተደረጉ። በዛ መንገድ ነው የተሰሩት። ስለዚህ ሶስተኛ ፊደላቸውና አምስተኛ ፊደላቸው ጋር የቅርጽ ተያያዥነት ቢኖራቸውም መጀመሪያ እግር አልባዎች እግር ስላልነበራቸው እግርም ቀለበትም ነው እግርም ሸፋፋም ነው የተደረገላቸው። ሶስተኛ ፊደላት ጋር ሳሳያችሁ እንዳያችሁት ግን ከዚህ ጋር እግር ስለሌላቸው ያው እግር እየተጨመረ በዚህ መንገድ ሆነ። ድምጻቸው ደግሞ ኤ የሚል የድምጽ ቅላጼ ይኖራቸዋል። ሄ፣ ሴ፣ ሜ፣ ዌ፣ ኤ፣ ጼ። አንዴ ልድገምላችሁ። ሄ ከዛ ሴ፣ ሜ፣ ዌ፣ ኤ፣ ጼ። ከዛ ስድስተኛ ፊደሉ ደግሞ የምታዩት ይሄ ድምጽ ነው። እ የሚል ድምጽ አለው። የድምጽ ቅላጼ ይኖረዋል። ቅርጻቸውን ግን እዩዋቸው። ለምሳሌ ጽና እ በምንድን ነው የሚለያዩት ብላችሁ ስታዩ ይኸው ከዚህ ከመሀል ላይ ባለው መስመር ነው እንጂ አሁን ብዙ ጊዜ ከጽሁፍ ላይ ገብተው ስታዩቸው አንዳንዴ እ በአእምሯችሁ ትመጣና ሁሌም እን ብላችሁ ታነቧቸዋላችሁ። ወይም ጽ በአእምሯችሁ ላይ ትመጣና ጽ ብላችሁ ልታነቡ ትችላላችሁ። ግን ጽና እ የምታዩት እ ማለት ዜሮ እና ካናቷ ላይ ከዚች ጋር የተወሰነ ሳብ ያተደረገ ነገር አላት።
ጽ ደግሞ ዜሮ እና ሳብ የተደረገ ከመሀሏ ላይ ደግሞ ይሄ ቋሚ አግድም መስመር ይሄ ያለ ማለት ነው። ይሄው ኦ እና ጾም ስታዩት በዚህ መንገድ ነው። ይኸው ልዩነት አለው። ኦ ተጻፈ በቅርጽ ይመሳሰል፣ ግን ጾ ግን ይቻ መሀሉ ላይ ያለችዋ ነገር አለች። የዚህ የለውም መሀል ላይ። ይችም እ እንደዚህ ተጻፈች፣ ግን የላትም ከመሀል ላይ። ይቺ ደግሞ መሀል ላይ እንደዚህ ያላት። ስለዚህ በዚህን ያህል ነው ልዩነቱ። አና ጸም እንደዚሁ ነው ልዩነታቸው። ይኸው አ ምንም የላትም ከመሀል ላይ እየተከፈለ፣ ግን ይቺ አላት ይቺ። ይሄንን በትክክል እዩ። ከዛ ድምጻቸው ምን እንደሆነ ደግሞ በትክክል እየጠራሁ ላሳያችሁ። ህ፣ ስ፣ ም፣ ው፣ እ፣ ጽ። ይኸው የምታዩት እ የሚል ነገር የሆነ ከሁሎችም ላይ የሚወጣ ድምፅ አለ። ህ፣ ስ፣ ም፣ ው፣ እ፣ ጽ። ስለዚህ እናንተ እየደጋገማችሁ እየጠራችሁ ተለማመዱ። ሰባተኛዎቹ ደግሞ ኦ የሚል የድምፅ ቅላጼ ይኖራቸዋል። ወይም ከሁላቸውም ላይ ይሄን አይነት የሆነ የሚወጣ ድምፅ ይኖራቸዋል። እዩት። ሆ፣ ሶ፣ ሞ፣ ዎ፣ ኦ፣ ጾ። አንዴ ልድገምላችሁ ይሄንንም ሆ፣ ሶ፣ ሞ፣ ዎ፣ ኦ፣ ጾ። ስለዚህ እነዚህ በየዘርፋቸው በቅርጽ ተያያዥነት ያላቸው ፊደሎች ስለሆኑ እነዚህም በዚህ መንገድ በቀላሉ ከተረዳችሁ እና የፊደላትን ቅርጽ በትክክል እንደዚህ እየደጋገማችሁ እያያችሁ ካወቃችኋቸው ከዚያ ቀጥሎ ያለው ስለ ቃላት ምስረታ እና አነባብ ስለሆነ እሱ ነገር ብዙም አይከብዳችሁም። ከዚያ በተረፈ በቀላሉ ለመማር ደግሞ ከእኛ ጋር ብትደውሉልን ብታናገሩን የበለጠ በቀላሉ የምትማሩበትን መንገድ እናመቻቻለን ማለት ነው። ምክንያቱም 24 ሰዓት ላይ በማንኛውም ሰዓት ኦንላይን ላይ ስላለን እናንተ በተመቻችሁ ሰዓት እዚህ ቪዲዮ ላይ ያስቀመጥነውን ስልካችን አንስታችሁ ደውሉልን፣ text አድርጉልን፣ voice አስቀምጡልን። እኛ ሁኔታዎችን እያመቻቸን እናንተ የምትፈልጉትን ትምህርት በምትፈልጉት ሰዓት እንድትማሩ እናደርጋለን። በተረፈ በሌላ ዝግጅት እስከምንገናኝ ሰላም ሁኑ።